አላህዬ ያማረ ዲን ምቹ ዱንያ ተመኝቼ፣ ከራሕመትህ ከችሮታህ መቅመስ ሽቼ፣ አኮበኮብክ ወደ እቅፍህ በድክመቴ ልደገፍህ። አላህ አልኩኝ ወዱድ አልኩኝ በስም ሲፋህ እያጌጥኩኝ፣ ተጠጋውህ በሺ ወንጀል እዝነትህን በመከጀል፣ ተጠጋውህ በሺ ጥፋት ቀልብ ሩሄ መረጋጋት ቢናፍቃት፣ ማረኝ ላለህ የምትምር አጽናኝ ላለህ የምታጸና የደከመን አበርትተህ።
ለምሳሌ ኮንጎ 34 ትሪሊዮን ዶላር፣ 34 ትሪሊዮን ዶላር የሚያወጣ ሀብት አላት። ጎጃም 77 ታንሳለች ከኮንጎ። ይሄ ነው የሚባል የተፈጥሮ ሀብት የላትም ከኮንጎ ጋር ሲነጻጸር። ነገር ግን ጦርነት፣ ሰላም፣ የግለሰቦች ነጻነት፣ የዜጎች ሰላም፣ አካታች የመሆን ነገር ጎጃም ላይ ስላልሆነ ኮንጎ ላይ ስለሌለ ኮንጎ ያሁን ነገር ኖራት
እሺ፣ አሁን ምንድን ነው የምናደርገው حبايبي? ከዚህ ሽንኩርት እናደርጋለን። Okay፣ ከዛ كزبرة እና بقدونس نعناع ነው ብያችኋለሁኝ። Okay፣ ከዛ ይህንን ቃሪያ እናደርጋለን። የማትፈልጉ መተው ትችላላችሁ በነገራችን ላይ። ከዛም በኋላ حبايبي ነጭ ሽንኩርቱን ካረግን በኋላ ደግሞ ያው እነዚህን ቅመሞቹን አንድ ላይ ቀላቅለን እንደዚህ እናደርጋለን ማለት ነው። ከዛ በትልቁ አንድ ማንኪያ የሚሆን ቲማቲም ሳልሳ፣ ከዛ ዘባዲ፣ ዘባዲው ቢያንስ በትልቁ ማንኪያ አራት አርጉበት ወይም ደግሞ አንድ የዘባዲ እንትን አድርጉበት ማለት ነው። ከዛ حبايبي ይህንን ሁሉንም አንድ ላይ እዚህ እናሸዋለን። Wow፣ ሽታው እንዴት ደስ እንደሚል ልነግራችሁ አልችልም። حبايبي ለመስራት ከማሰባችሁ በፊት መጀመሪያ ይህንን አቀላቅላችሁት ቢያንስ ለአንድ ሰዓት ያህል ብታስቀምጡት የበለጠ ጣዕሙ በጣም በጣም ነው የሚወጣላችሁ ማለት ነው። በዛ መልኩ ተሰሩት መጀመሪያ ለምሳሌ ምሳ ሰዓት ላይ፣ ምሳ ሰዓት ምሳ የምትሰሩት ሰዓ ዋህደ ላይ ከሆነ እናንተ 6 ሰዓት ላይ ይህንን መጀመሪያ አዘጋጅታችሁ እንደዚህ ተብላችሁ ቁጭ ብታደርጉት እስከዛ አንድ ሰዓት ድረስ እንትን ይላል። በጣም ነው የሚጥመው ነው የምላችሁ። በጣም ሽታው እንዴት ደስ እንደሚል። በቃ እንደዚህ አድርገን ይህንን እናስቀምጠዋለን ማለት ነው። ከዛ ከአንድ ሰዓት በኋላ እንሰራዋለን። እስከዛ ድረስ ግን حبايبي እኔ ሰላጣ أخضر ነው የምንሰራለት፣ እሱን እናዘጋጃለን ማለት ነው። እሺ፣ ሌላ የተረሳ ነገር حبايبي ቲማቲም የተከተፈ ቲማቲም አለኝ። እሱን አልጨመርኩበትም። ይኸው እሱን ጨምሬበታለሁኝ። Fresh ቲማቲም ማለት ነው። Okay፣ አሁን ይኸው እንግዲህ እነዚህ በዚህ መልኩ ተብለነዋል። በኋላ ላይ እንዴት እንደምንሰራው ደግሞ አብረን የምናይ ይሆናል ማለት ነው። የትም እንዳትሄዱ፣ share like ማድረግም እንዳትረሱ። እሺ حبايبي፣ አሁን እዚህ ጋር ሰላጣ እንግዲህ የምንሰራለት ሰላጣ أخضر ነው ማለት ነው። እኔ እዚህ ጋር كزبرة ና بقدونس ነው አጥቤ ያዘጋጀሁት ማለት ነው። ከዛ እዚህ ጋር ቃሪያ አለኝ። ቃሪያው እናንተ እንዳቃጥል ከፈለጋችሁ ማብዛትም ትችላላችሁ፣ መቀነስም ትችላላችሁ። حبايبي እዚህ ጋር ደግሞ ይሄኛው ዝንጅብል ነው። ይሄንኛው ደግሞ ከሙን ነው። ጨው፣ ዝንጅብል fresh ኡ ካላችሁ fresh ኡ መጠቀም ትችላላችሁ። እዚህ ጋር ደግሞ ሽንኩርት፣ ይሄኛው fresh ኡ ነው፣ አረንጓዴው ማለት ነው። እና ይሄንን ትንሽ ጨምሬበታለሁ። ከዛ እዚህ ጋር عصير ليمون አለኝ እና زبادي፣ ዘባዲውን ያው በኋላ ላይ ነው የምንጨምረው ማለት ነው። አሁን حبايبي ይሄንን እዚህ እናስገባለን መፍጫችን ውስጥ። በጣም ነው የሚጥመው። በነገራችሁ ላይ ሰላጣ أخضر በጣም ትወዱታላችሁ። ሰርታችሁ ተጠቀሙት በዚህ መልኩ ማለት ነው። ትወዱታላችሁ በጣም። እና ቱም ተጠቅሜያለሁ፣ እዚህ ሶስት ቱም ተጠቅሜያለሁ። እናንተ መቀነስም ትችላላችሁ፣ ማብዛትም ትችላላችሁ፣ እንደ ሰላጣው እንደምትሰሩት መጠን ማለት ነው። ብዛት የምትሰሩ ከሆነ መጨመር ትችላላችሁ። ትንሽ ከሆነ ደግሞ ሁለትም ማድረግ ትችላላችሁ። አንድም ምናልባት ነጭ ሽንኩርት ላይወዱ ይችላሉ ሰዎቻችሁ። የሚወዱም ከሆነ ደግሞ ብትጨምሩት ነጭ ሽንኩርት ምንም የሚያመጣው እንትን የለውም። Okay፣ እንደዚህ ካረግን በኋላ እንፈጨዋለን ማለት ነው። ይኸውላችሁ እንግዲህ እንደዚህ ሆኗል ማለት ነው። አያችሁት? ሰላጣ أخضر። አሁን حبايبي ምንድን ነው የምናደርገው? እዚህ ጋር የሰላጣ እንትኗ ላይ እናደርገዋለን። አሁን حبايبي እንደምታዩት እንደዚህ ሆኗል። እንግዲህ ከዚህ ምንድን ነው የምናደርገው? زبادي እንጨምርበታለን፣ 2 ማንኪያ። Okay፣ ከዛ አንድ ላይ ታቀላቅሉታላችሁ። በጣም ነው የሚጥመው፣ ትወዱታላችሁ። በዚህ መልኩ ሰርታችሁ ተጠቀሙት። በጣም ነው የሚጥመው። Okay፣ በደንብ ቀላቅሉት። በነገራችን ላይ ቃሪያው ያቃጥላል። ቃሪያ የሚያቃጥል የማትወዱ ሰዎች ቀንሱት። ይሸታል፣ ራሱ ሽታው እንትን ይላል፣ ያስፈራል። ካያችሁት አሁን እንደዚህ አድርገን ሰላጣችንን አዘጋጅተናል ማለት ነው። حبايبي በዚህ መልኩ ሰላጣውን እናዘጋጃለን። አሁን already እንትናችን 1 ሰዓት ሆኖታል። እኔ ሌላም ስራ እየሰራሁ ስለነበረ ዶሮአችን 1 ሰዓት ሆኖታል። አሁን ደግሞ ዶሮአችንን እንሰራለን ማለት ነው። حبايبي እንደምታዩት የሚያምር ሰላጣ የሚጥም። አሁን እዚህ ጋር حبايبي ድስታችንን ጥደናል። እንግዲህ እኔ የምሰራው በዘይት ዘይቱን ነው። ዘይት ዘይቱን እናደርጋለን። በዝብዳ መስራት ትችላላችሁ። እሱም ከሌለ በዘይት መስራት ትችላላችሁ። ሽንኩርታችን እናደርጋለን። ሽንኩርታችንን እናቁላላለን በደንብ። በጣም ነው የምትወዱት። በነገራችን ላይ እንዳያመልጣችሁ ሰርታችሁ ተጠቀሙት። ቪዲዮውንም share፣ like፣ subscribe እንዲሁም ያላችሁን አስተያየት comment ላይ እየጻፋችሁ አበረታቱኝ እላችኋለሁ። እዚህ ጋር ደግሞ እንደምታዩት የሩዙን ውሃ ጥጄዋለሁ። ያው የተወሰነ ብቻ ነው ሩዙን እንትን የምንለው በነገራችን ላይ حبايبي፣ ምክንያቱም ቡክት እንዳይልብን ሀባ ሀባ ሆኖ ሩዙ እንዲወጣ ብዙ መቀቀል የለብንም። የግዴታ ባዶውን እዚህ ስለማይገባ ብቻ ነው እንጂ ያን ያህል እንትን አስፈልጎት አይደለም። ከዛ ማጅ እንጨምራለን። ግዴታ አይደለም በነገራችን ላይ ማጅ ባትጨምሩበትም ችግር የለም። ካላችሁም ብትጨምሩ ደግሞ ቆንጆ ጣዕም ነው የሚሆነው። Okay፣ እንደዚህ ካደረግን በኋላ حبايبي ዶሯችንን እንጨምራለን ማለት ነው። ቅድም ያስተካከልነው ውሃ ምንም የምንጨምርበት ነገር የለም። ልክ እዚህ እንትን ካልነው በኋላ እሳቱን ቅንስ አድርገን በራሱ ውሃ ነው እንዲበስል የምናደርገው ማለት ነው። Okay፣ ከዛ አሁን ይኸው ይሄንን እንደዚህ እናደርግበታለን ማለት ነው። አያችሁ፣ wow ሽታው ልነግራችሁ አልችልም። More ደግሞ ከዚህ የበለጠ ራሱ ከ1 ሰዓት በላይ ራሱ ተብላችሁ ብታስቀምጡት 2 ሰዓት 3 ሰዓት عادي በጣም የበለጠ ጣዕሙ እየጨመረ ነው የሚሄድላችሁ ማለት ነው። ትወዱታላችሁ፣ በጣም በጣም ትወዱታላችሁ። እንደምታዩት እንግዲህ አሁን ትንሽ ላቁላላውና እንደዚህ እንትን ካልነው በኋላ حبايبي አሁን እሳቱን ቀንስ አድርገን ብቻ እንተዋለን። በራሱ ውሃ ብስል ይልልናል ማለት ነው። ያው ዶሮ አይቆይም ታውቃላችሁ፣ እዚህ ሀገር ዶሮ ማሻላ ቶሎ ነው የሚበስለው። ስለዚህ እሳታችንን ቀንስ አድርገን እንተዋለን ማለት ነው። እዚህ ጋር እንደምታዩት ውሃችን ፈልቷል። አሁን ሩዛችንን እንጨምራለን። እንደዚህ ሩዙን እንጨምርበታለን። እንደነገርኳችሁ እንዳትቀቅሉት ሩዙን በደንብ እስኪበስል እንዳትቀቅሉት፣ የተወሰነ እንትን እንዲል ብቻ ነው የምታረጉት ማለት ነው። እሺ حبايبي አሁን ይኸውላችሁ እንግዲህ ዶሮአችን እንደዚህ ሆኗል፣ በስሏል፣ በቅቶታል ማለት ነው። አሁን ምንድነው የምናደርገው? እሳቱን ቀንስ አድርገን እዚሁ ባለበት ላይ ሩዛችን እናደርጋለን ማለት ነው። ሩዙ እንደምታዩት በዚህ መልኩ ነው የቀቀልኩት። አልበሰለም፣ ያው እንትን ውስጥ ገብቶ ወጣ ነው የሚባለው እንጂ አልበሰለም። ምክንያቱም እንደምታዩት ይሄ ትንሽ ውሃ ስላለው በራሱ መረቅ ነው በነገራችን ላይ የበሰለው። So አሁን ከላይ እሱን አርጌ ቀንሼ ስከድነው ያበስለዋል ማለት ነው።
በጣም መብሰል ስለሌለበት ሩዙ ሀባ ሀባ እንዲሆን በዚህ መልኩ ነው የምናደርገው ማለት ነው حبايبي። Okay፣ አሁን እንደዚህ እናደርገዋለን። አያችሁት? አሁን እንደዚህ ነው የምናደርገው። ከዛ ገስጢር አድርገን ከገስጢሩ በላይ ደግሞ ክዳኑን እንከድንበታለን። ቆንጆ ነው የሚሆነው ማለት ነው። አሁን ምንድን ነው የምናደርግበት? ከላይ ሽንኩርት፣ ተጠበሰ ሽንኩርት ማለት ነው። በነገራችን ላይ እኔ በጣም ነው የምወደው ሽንኩርት እና ትንሽ ከኩዝበራ እና እንትኑ ቅድም ካስቀረናት እንደዚህ እናደርግበታለን። ከዛ حبايبي እዚህ ጋር ከፈለጋችሁ በውሃ በጥብጣችሁ ወይንም ደግሞ የእንትን ውሃ ካላችሁ በሱ በጥብጣችሁ ማድረግ ትችላላችሁ። እኔ ግን normal ዝም ብዬ ከላይ ትንሽ لون ብቻ ስለምፈልግ እንደዚህ የሩዝ የምግብ color ኦች ናቸው ማለት ነው። በዚህ ያው ቀዩም አለ፣ ብርቱካንኝም አለ፣ አረንጓዴ ያለው የምፈልጉት color አለ። So እኔ ቢጫውን ነው የተጠቀምኩት። አሁን ገስጤር ሸፍንና እተዋለሁኝ። መጨረሻ ላይ እንግዲህ ሲወጣ ደግሞ አብረን የምናየው ይሆናል። የትም እንዳትሄዱ። እንደዚህ እንደምታዩት በገስጤሩን ብየዋለሁ። ከዛ ከላይ እንከድነዋለን፣ እንጠብቃለን ማለት ነው። የትም እንዳትሄዱ። ቪዲዮውን share፣ like ማድረግ እንዳትረሱ። እንደዚሁም ያላችሁን አስተያየት comment ላይ አስቀምጡልኝ።
ይሄውላችሁ እንግዲህ حبايبي ሩዛችን ይህንን መስሏል ማለት ነው። እንደምታዩት እንግዲህ ሩዙ ሀባ ሀባውን ነው የወጣው ማለት ነው። እውነቴን ነው የምላችሁ፣ በጣም ነው የምትወዱት። ይህንን ሩዝ ሰርታችሁ እኔ በሰራሁት መልኩ ሰርታችሁ ሞክሩት። በጣም ነው የሚጥመው፣ በጣም ትወዱታላችሁ። እንደምታዩት ከለሩ በጣም ነው የሚያምረው። ሩዙ እንደምታዩት ሀባ ሀባ ሆኖ ነው የወጣው። በጣም ብዙ መቀቀል የለባችሁም። እንዳያችሁኝ እኔ የተወሰነ ቢያንስ 10 ደቂቃ የሆነውም ራሱ ማለት ነው። ከዛ በኋላ እሳቱን ቅንስ አድርጌ ነው የበሰለው ማለት ነው። እንደምታዩት እንግዲህ ዶሮውን በደንብ ነው የበሰለው። ሩዛችንን በዚህ መልኩ መስራት ትችላላችሁ ማለት ነው። እኔ እንግዲህ እንደዚህ አድርጌ አውጥቼዋለሁ ማለት ነው። حبايبي እንግዲህ እኔ ለዛሬ ይዤላችሁ የመጣሁት የሩዝ አሰራር ይህንን ይመስል ነበረ። ሰርታችሁ ቀምሳችሁት ደግሞ ያላችሁን አስተያየት comment ላይ እንደምትጽፉልኝ አልጠራጠርም። እንግዲህ حبايبي ደግሞ በሌላ ቪዲዮ እስከምንገናኝ ድረስ ለሀገራችን ሰላምን፣ ለሕዝቦቿ ፍቅርን፣ እንደዚሁም ለታሰሩ ወገኖቻችን ፍትህን ተመኘሁኝ። ደግሞ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልኝ። والسلام عليكم ورحمة الله وبركاته። ሰላጣው yummy።